ወደ ረከቦት ጎዳና የሚወስደኝን አውቶቡስ እየጠበቅሁ ነው። አውቶቡሱ ከመድረሱ በፊት ከፋኖች አንዱ በዚህ ካለፈ ሊፍት ይሰጠኛል ብዬ ተስፋ አረኩ። ፌርማታው በጎዳና ዳሪዎች ሽንት ጨቂቷል። እናም የቆምኩበት ቦታ ለፋን ሳይሆን ለጉንፋን የተጋለጠ መሆኑ ገባኝ። ዙሪያ ገባውን ስመለከት የሆነ የቦርጭ ወረርሽኝ በከተማው የገባ መሰለኝ። አልፎ ያጁ ሁሉ ቦርጩን በየአይነቱ እያስጎበኘኝ ያልፋል። ትልቅ ቦርጭ፣ ትንሽ ቦርጭ፣ ተርዚና የምታክል ቦርጭ፣ ገና በንድፍ ደረጃ ያለ ቦርጭ፣ በጃኬት ውስጥ ያደፈጠ መካከለኛ ቦርጭ፣ የካቦርትና የጋቢ አፈና ያልበገረው የለየለት ቦርጭ፣ እንኳን በጅም በደማሚት የማይናድ ቦርጭ ወዘተረፈ ቦርጭ። አንዲት ዘናጭ ቶዮታ መጥታ ተፊት ለፊት የቆመች። የመኪናይቱ መስታወት ጣይ እንደነካው ጉም ገለል ሲል የእትዬ ሰርኬ ፊት ብቅ አለ። እትዬ ሰርኬ የአብሮ አደጌ የብጡል እናት ብሎም የስድስተኛ ክፍል የአማርኛ መምህርቴ ናት። ገና ስታየኝ በነገር ጠመደችኝ።
አሁንም በእግር ነው የምትሄደው?
ታዲያ በደረቴ ልሂድ እትዬ ሰርኬ?
አጅር የብጡል ሶስተኛ መኪናውን በቅርቡ ገዛ። የተባረከ ልጅ። አንተ ግን ዛሬም ሸገርን በርካሽ ጫማ ታጠናታለህ።
ሁሌም የእሷ ልጅ ከእኔ የተሻለ ሰው መሆኑን ነግራ ልታሸማቅቀኝ ትፈልጋለች። እኔ በእግሬ የሚሄደው ለድርሰት ሥራ ስለሚያመቸኝ ነው አልኩ። የእትዬ ሰርኬን ስስ ብልት አውቀዋለሁ። አንባቢ ሆይ፣ እዚህ ጋር ስስ ብልት ስል ደካማ ጎን ለማለት እንጂ ሌላ ነገር አይደለም። እትዬ ሰርኬ ስለ ድርሰት ሳወራ እንደምትበሽቅ አውቃለሁ። ልጇ ብጡል ስመጥር የድርሰት ሰው እንዲሆን ትፈልግ ነበር። በእርግጥ ልጅ እያለን ብጡል ኦክስጅን ስቦ በካርቦን ዳይኦክሳይድ ምትክ ስንኝ የሚያስወጣ ፍጡር ነበር። የከተማው ሕዝብ ወደ ስቴዲዮም የሚጎርፈው ኳስ ለማየት ሳይሆን የብጡልን የጭፈራ ግጥም ለመስማት ነው ይባል ነበር ያኔ። እዚህ ላይ እትዬ ሰርኬ የልጇን የጭፈራ ግጥም የአማርኛ ማስተማሪያ አድርጋ ታቀርብልን እንደነበር ብጠቁም አጋነንክ ባል ይሆን?
ተማሪዎች፣ አይቀረደድም ድፎ በጎራዴ የበረኛው ደረት ቀዳዳ ነው እንዴ በሚለው የብጡል ታፈረ ግጥም ውስጥ ቤት መድፊያውን ለይታችሁ አውጡ።
ብጡል ሲያድግ የተዋጣለት የንግድ ሰው ሆነ። ቦሌ ሚካኤል ግድም ዝነኛ ምግብ ቤት ከፍቷል። እስካሁን የግጥም ችሎታው ሙሉ በሙሉ ጥሎት እንዳልጠፋ ለማሳየት የምግብ ዝርዝሩን በስንኝ አሰናድቶታል። አሪፍ የቋንጣ ፍርፍር፣ የራቦትን ቅስም የሚሰብር፣ ዋጋው 150 ብር። ቆንጆ ቅቅል፣ አምሮቶን የሚነቅል፣ ብዛቱ እንደ ንጉሥ ግብር፣ ዋጋው 170 ብር እያለ ይቀጥላል። እትዬ ሰርኬ ፊቷን አኮማትራ
ድርሰት ድርሰት እያልክ በባዶ ኪስ አትመጻደቅብኝ። የኢትዮጵያ ሕዝብ ችግር ግጥም ሳይሆን ዳቦ ነው
ብላ ተፈላሰፈች። ሰው በእንጀራ ብቻ አይኖርም አልኩ።
ልክ ነህ። ፓስታና ሩዝም መብላት አለበት።
እትዬ ሰርኬ የመኪናዋን ጭስ አከናንባኝ ስትሄድ ስለ መኪና ታምር ማሰብ ጀመርኩ። በሕይወቴ የፊት አውራሪ አሰጌን legacy የሚያስቀጥሉ ብዙ ወንዶች ገጥመውኛል። ይሁን እንጂ የሙዝንና የካሳን ያክል የሴት ብልትን የሚያመልክ ሰው አይቼ አላቅም። አንባቢ ሆይ፣ እዚህ ጋር ብልት የሚለውን ቃል ደካማ ጎን ብለህ እንደምትፈታው ተስፋ አለኝ። ምዑዝና ካሳ በቀደም ዕለት እልም ያለ የቦዘኔ ውድድር ውስጥ ገቡ። በውድድሩ መሰረት በሳምንቱ መጨረሻ ላይ ብዙ የሴት ስልክ ቁጥር የተቀበለ ሰው አሸናፊ ይሆናል። ምዑዝ ረከቦት ጎዳና ግርጌ ከሚገኘው ሲኒማ ቤት በር ላይ ይቆምና ወንድ ቀጥሮ የቀረባቸውን ወይም የዘገየባቸውን ደብዘዝ ያለ መልክ ያላቸውን ሴቶች ጀንጅኖ ስልክ እየተቀበለ ማከማቸት ጀመረ። በጠበሳ ጉዳይ ላይ ምዑዝ ከመልክ መልክ አያበላልጥም። አስቀያሚ እይታ እንጂ አስቀያሚ ሴት የለም ይላል። ያም ሆኖ በውድድሩ ካሳን ማሸነፍ አልቻለም። ካሳ ወይም ካሳኖቫ ስልክ ለመሰብሰብ የተከተለው ስልት ከምዑዝ የተለየ ነው። ከአንድ ሀብታም ወዳጁ በከተማው ውስጥ ብርቅ የሆነ ሬንጅ ሮቨር ተከራይቶ ከመኪናው ጀርባ ላይ በአነዳዴ ላይ አስተያየት ካለዎት በዚህ ቁጥር ይደውሉልኝ የሚል ጽሑፍ ለጠፈ። በመኪናው ትንሽ ከተመላለሰበት በኋላ ከየማዕዘኑ ከሁለቱም ጾታ አስተያየት ይጎርፍለት ጀመር። ካሳ የወንድ አስተያየት ሰጪዎችን ስልክ ቸል ብሎ የሴቶችን ቁጥር መዘገበ። አውቶቡሱ ስለመጣ ወጉን በኋላ እቀጥላለሁ። በቅርቡ ከቻይና በእርዳታ የገባ ዝሆን የሕዝብ ማመላለሻ አውቶቡስ ከፊት ለፊቴ መጥቶ ቆመ። ነገረ ስራው ሁሉ የተለየ ሆነብኝ። በሩን ለማግኘት አውቶቡሱን ሁለት ጊዜ መዞር ነበረብኝ። ከጎማው እስከ በሩ ያለውን ርቀት ስመለከት አልቅስ አልቅስ አለኝ። መቼም ሹፌሩ ጋቢና ውስጥ የገባው በክሬን ተንጠልጥሎ መሆን አለበት። ወደ ላይ አንጋጥጬ ስቁለጨለጭ ወያላውና ሹፌሩ ጉድጓድ ውስጥ እንደወደቀ ዕድለቢስ ፍየል ጋማዬንና ጆሮዬን ይዘው ተጋግዘው ወደ ላይ ጎተቱኝ። በሕይወቴ እንዲህ ያለ ለተሳፋሪ የማይመች አውቶቡስ ገጥሞኝ አያውቅም አልኩኝ የምመረኮዝበትን ፍለጋ አየሩን እየዳበስኩ።
ሲጀመር ለተሳፋሪ ምቾት ተብሎ የተሰራ አይደለም ጀለሴ
አለችኝ ትኬት ቆራጯ። ማለት?
የቻይና መንግስት ለማረሚያ ቤቶች በእርዳታ ያበረከተው የእስረኛ ማመላለሻ አውቶቡስ ነው ያለው። በትራንስፖርት እጥረት ምክንያት ህዝብ እንዲያመላልስ ተመድቦ ነው።
ከጥቂት ደቂቃዎች በፊት በባለንጀራዬ በሲራክ ገጽ በኩል ሳልፍ ከአንድ ዜና ይሉት መርዶ ጋር ተገጣጠምኩ። እነ ወተት፣ እነ በርበሬ፣ እነ ለውዝ ለካንሰር የሚያጋልጥ ንጥረ ነገር መያዛቸው ተረጋገጠ ይላል ዜናው። እንዲህ ተሆነማ ምኑን በላ ነው? ምኑን ኖር ነው? ማሊንጅራ። ወተት ካልጠጣህ የካልሲየም እጥረት በጠረባ ይጥልሃል። ወተት ከጠጣህ ደግሞ ካንሰር ይገድልሃል። የትኛው ሞት ይሻልሃል? እና መኖር ማለት ከዘጠኝ ሞት አንዱን የመምረጥ ሂደት ነው። ዘመናዊው ሰው ፈርዶበት ከአንዱ ስጋት ጣቢያ ወደ ሌላው የስጋት ጣቢያ ሲዘል የሚኖር ፍጡር ነው። በመጀመሪያ በራብ ላለመሞት ይፍጨረጨራል። ይቀጥልና እስኪጠግብ ለመብላት ሌት ተቀን ይሰራል። ከዚያ ጠንክሮ ሰርቶ ወይም ጠንክሮ ሰርቆ ደህና ጥሪት ያኖራል። ከዚያ ሪሁን ሳይቀሰቅስ የሚወደውን ጥሬ ስጋ መብላት እንዴት እንደሚችል በማሰብ ይጠመዳል። ዓለማችንን መቅጨት እንፈልጋለን፣ በጤና መኖርም እንፈልጋለን። ሁለቱ ብዙ ጊዜ አብረው አይመጡም። ተፈጥሮ ደስታን በብላሽ ወይም በነጻ አትሰጥም። አንድ እፍኝ ደስታ ትሰጥህና ለአንዳንድ ነገር ይሁንህ ብላ አንድ ቁና ስቃይ ትጨምርልሃለች። ስለ መብላት ካነሳን ዘንዳ ስለ ጥሬ ስጋ እናውጋ። ከባንዲራው ቀጥሎ የአገሬ ሰው መለዮ ብርንዶው ነው። ጥሬ ስጋ ዝም ብሎ ምግብ ብቻ አይደለም፣ የክብር መገለጫ ሆኖ ቆይቷል። በማህበረሰብ እርከን ውስጥ የፒራሚዱ ጉልት ላይ ከደረስክ ብቻ ጥሬ ስጋ ትበላለህ። ከጥሬ ስጋ የሚገኘው እርካታና ደስታ ዋጋ ያስከፍላል። በአያቶቻችን ጊዜ ለአቅመ ጥሬ ስጋ የደረሰ ሰው በወር ቢያንስ ሁለቴ ኮሶ ሊታየው ይችላል። እናም ኮሶ ከተባለ ውብ ዛፍ የተቀመመ መድኃኒት እንዲጠጣ ይደረጋል። የኮሶ መጠጥ የምሬት አልፋና ኦሜጋ ነው ማለት ይቻላል። ያንን የጠጣ ሰው ለ2 ሰዓት ያህል መላ ሰውነቱ ይርዳል። ለጥቂት ቀናት በአደባባይ አይታይም። ለጥቂት ጊዜ ያገለገለ ዕቃ መስሎ ከዕለት ተዕለት ተግባሩ ተገልሎ ይቆያል። ከዚህ ሁሉ ስቃይ በኋላ ባይበላስ ቢቀር ብሎ እጁን አይሰበስብም። ሲሻለው እንደገና ቢላዋውን ታጥቆ ይሰማራል። አንዳንዴ ከዚህ የባሰም ይገጥማል። ግራዝማች ዮሴፍ ንጉሴ የውጫሌ ውል አስተርጓሚና ለዛ ያለው ጸሐፊ ነበር። በአድዋ ጦርነት ጥይት ሳይነካቸው ወደ ሸገር ከተመለሱት ዕድለኞች አንዱ ነበር። ከጥቂት ወራት በኋላ ግን መጠኑን የዘለለ የኮሶ መድኃኒት ወስዶ ተኛ። ከተኛበት አልነቃም። እንዴት ያለው ጀግና ከጦር ሜዳ የተረፈ በሞተ በሬ ተሸነፈ። የጽሑፉ ዓላማ ጤነኛ አመጋገብ ባህል እንዴት እናዳብር ምናምን የሚል አይደለም። እየኖርኩ ሲሄድ የገባኝ አንድ ነገር ቢኖር ጤነኛ አመጋገብ የሚባል ነገር አለመኖሩን ነው። Vegetarian መሆንም የሕይወት ቤዛ አይሆንም። የሽንት ገባር ወንዝ ያበቀለውን የአዲስ አበባ ሰላጣ የሚበላ ሰው ከጥሬ ሥጋ አፍቃሪው የተሻለ የጤና ዋስትና ሊኖረው አይችልም።
በአጠቃላይ ስለ መብል፣ ስለ መጠጥ፣ ስለ ሲጃራ፣ ስለ ሌላም ጥቅምና ጉዳት ምክር ሊመክረኝ የሚቃጣ ሰው ሲገጥመኝ እንደ ተቀደመ ነግሯለሁ። ወዳጅ ራሴን ከመከርኩት ቆየሁ እለዋለሁ። ራሴን ምን ብዬ መከርኩት? በዚህም አለ በዚያ የማይቀር ከሆነ ወደ ሞት መሻገር እንዲገድልህ ተመኝ የምትወደው ነገር። የግጥም መነሻ ቻርለስ ቡኮውስኪ።